በዚህ መልኩ አልቋል ማለት ነው። ግማሹን የተውኩት ግማሹን ናስተላ የሚፈልጋለ የማይፈልጋለ። ስለዚህ ግማሹን ተውኩት ግማሹን አድርጌበታለሁ ማለት ነው። ያለ ናስተላ መብላት ይቻላል፣ ውስጡ ስኳር ስላለ በጣም ደስ የሚል ለስላሳ ስነቦል ሆኗል ማለት ነው። ሞክሩት በቤታችሁ በቀላል ግብአት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምናችሁ፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ደህና ነኝ፣ ወሊላሂ አልሐምድ ሽኩር ይገባው። ዛሬ ደግሞ በአንድ በስነቦል ወይም የመዳም ቅመሞች በብዛት ታውቁታላችሁ፣ ከግርፋና ከተፈጨ ግርፋና ወይም ከተፈጨ ቀረፋና ከተፈጨ ስኳር የሚሰራ ስነቦል የሚባል ማለት ነው። በአማርኛው ምን እንደው ስሙ ወላሁ አለም እኔ አላቅም ማለት ነው። በነገራችን ላይ በጣም ነው የምወደው ማለት ነው። ግን ጣፋጭ ያልሆነው ያኔ ናስተላ ያልተጨመረበትን በጣም ወደዋለሁ ማለት ነው። እናንተስ እስኪ በቀላሉ እዚህ ግብአቶች አድርጌያለሁ ማለት ነው። አንድ የሻይ ማንኪያ ካሜራ፣ አንድ የሻይ ማንኪያ ዱቄት፣ ግማሽ ሻይ ማንኪያ baking powder፣ አንድ ትልቅ ማንኪያ ዘይት አስተካክያለሁ እዚህ ጋር ትንሽ ብርጭቆ እና በዚህ ነው የምለካው ዱቄቴን ማለት ነው። በዚህ ነው የምለካው። እናንተ የምትፈልጉትን ዱቄት መጨመር ትችላላችሁ እንደ ሰው ብዛት ማለት ነው። እኔ ግን አንድ ፈርዳ ወይም አንድ የተዳመጠ ሊጥ ማለት ነው። አንዱን ብቻ አንዴ ዳምጬ እነሱን ቆራርጬ በፓይሬክሱ ሞላ አለቀ ማለት ነው። ይበቃኛል። ምክንያቱም እናንተ በዛ አድርጋችሁ የምትሰሩ ከሆነ ከዱቄቱ በዛ ማድረግ አለባችሁ ማለት ነው። እዚህ ጋር እንዳስታውቁኝ ወይም ቀጣይ ስሰራ ልኩን እንዳውቀው ብዬ እየለካሁ ነው ማለት ነው። መንፋታችሁን አትርሱ። ዱቄቱን ከተጠራጠራችሁበት መንፋታችሁን አትርሱ። በዛ ላይ ዱቄቱ በአንድ ላይ የተሰባሰበው አየር ይገባበታል፣ ጥሩ ይሆናል ማለት ነው። እኔ ያደረኩት አንድ ተግማሽ ማለት ነው። ለአንድ የተዳመጠ ብቻ ስለሆነ ማለት ነው። ስለዚህ ካሜራውም አንድ የሻይ ማንኪያ ብቻ ነው ያረኩት። እዚህ ጋር እጄ ስለሚወጣ ነው ልብሴን ወደፊት ያረኩት። እና ውሃ በጣም ሳይፈላ ለብ ባለ ውሃ እንደዚህ ታረጉት እያማሰላችሁት ራሱ ኩፍ ይላል ማለት ምክንያቱም baking powder ም ስላለው ቶሎ ያፋጥነዋል። በዛ ላይ ዱቄት ስላለው እያማሰላችሁት ኩፍ ይላል። ወደው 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 አብኩታችሁ ወደው እንትን ለፍጥነት ይደርሳል ማለት ነው። አሁን እንደዚህ እያማሰልኩት እንደዚህ ኩፍ ይላል። እኔ ሁሌም በቃ ለዳቦም ሳቦካ ለፈጣይርም ሳቦካ ወለ ለማንኛውም ነገር እንደዛ አድርጌ ትንሽ የተወሰነ ተወት ታደርገዋለህ። በቃ ኩፍ ይላል ማለት ነው። እዛ እንደዚህ ነፋና እንደዚህ ነፍቼ ማለት ነው። ነፍቼ ጨርሻለሁ። እኔን ጨምረልና አቦካዋለሁ ማለት ነው። ቪዲዮውን እንዳይረዝምባችሁ እናንተም ያው ሳቦካው አላሳየችሁም እንዳይረዝም ማለት ነው። በዛ ላይ ካሜራው ደግሞ በአንድ እጅ ስለሆነ አሁን እንኳን መሬት አስቀምጨው ነው። አዎ እንዳይቀር ለምን ይደፋ ኒዕማ ነው። ከዚያ እንደዛ አረግና አቦካዋለሁ ማለት ነው። እንደዚህ ስላችሁ አብክቼ ልመለስ እያልኳችሁ ነው ማለት ነው በምልክት። ከዛ እዚህ ጋር አጥቤው ደርቋል ማለት ነው። ቀረፋ አጥቤው ደርቋል። አሁን ልፈጨው ነው እዚህ ጋር ማለት ነው። መፍጫ አቅርቤ ያለው ወዲያው አጥቤው ወዲያው ፀሐይ ላይ ያረኩት ወዲያው ደረቀ። እዚህ ጋር እንደዚህ ፈጨሁት ማለት ነው። ወዲያው የተፈጨ ቀረፋ ጣዕሙ ራሱ ወይም ሽታው በጣም ሀሪፍ ነው ማለት ነው። ለዛ ነው። ከዛ እነፋዋለሁ ክርቱ እንዳይወጣ። ክርቱ ስለሚጠና ጥርስ ምናልባት ያገኘ ጥርስ ለጥርስ ዕዳ ነው። እዚህ ነፋዋለሁ ማለት ነው። የምነፋውን ክርቱን ግን አልጥለውም። ወይ ደግሜ ፈጨዋለሁ ወይ ለሌላ ነገር አደርገዋለሁ ማለት ነው። እዚህ ጋር ሊጡ ቦክቷል። እዚህ ጋር የተፈጨ ስኳር አለኝ፣ የተፈጨ ቀረፋ አለኝ አቅርቤያለሁና እንትን አይነል ጀመል የሚባለው ማለት ነው። ሙከሰራት ይሄ ነው አይነል ጀመል። ይሄ እሱን ከላይ ከስከስ አድርጌ ጨምርበታለሁ ማለት ነው መጨረሻ አካባቢ ላይ። Okay፣ አንድ ተዳመጠ ብያችሁ የለ እንደዚህ ሰነጣጥቄዋለሁ በቢላዋ።
ድሮ የምጠቀም የሚገርማችሁ ነገር እንደዚህ ቀረፋውን ስኳሩን ካረኩ በላይ እንደዚህ እንትንና ጠቀልልና በክር ነበር የምቆርጠው። አሁን ግን በቢላዋ መቁረጥ ይሻላል። እያንዳንዷ እየጠቀለልሽ ማንሳት ከስኳሩና ከእንትኑ በጣም የምትወድ ከሆነ በዛ አድርጉበት ቀረፋውን ማለት ነው። Already እኔ እንደምፈልገው ሳይሆን ያው የትእዛዙ የምሰራው ማለት ነው። እነሱም በብዛት ቀረፋ ይወዳሉ። ስኳሩም እንደዛ አድርጌበታለሁ ማለት ነው። ከዛ ጠቅልሌ እንደዚህ በደንብ አደርግበትና ጠቅልሌ ወደ እናንተ ከችላለሁ ማለት ነው። ያው ስጠቀልለው አልተመቸኝም፣ ስልኩን ባንድ እጄ ስለሆነ አሁን አልተመቸኝም። እንግዲህ YouTuber ከሆንኩኝ የስልክ ማስቀመጫ ግድ ነው አይደል? መቀረጫ ምናምን ግድ ነው። ዝም ብሎ YouTuber ይኮናል እንዴ? አይኮንም። ስለዚህ ያው ቪዲዮም እያማረ እንዲሄድ ግድ ነው ማለት ነው። እዚህ ጋር በዚህ ሁኔታ ተጠቅልሎ ከሰራቱን አድርጌበታለሁ ማለት ነው። በኋላም ግን እጨምርበታለሁኝ ልክ ሲወጣ ማለት ነው። አሁን already በስሎ ወጥቷል። ያቃጥላል ፓይሬክሱ ወጥቷል ማለት ነው። ወደ ሳህን ላይ እያደረኩት ነው። እና ትንሽ ደግሞ ሁለት ፍሬ እንደዛ ከስከስ አድርጌ ጨምርበታለሁ ማለት ነው። ሲበስልም አድርጌዋለሁ። እንደገና ደግሞ አሁንም ተላይ ጨምርበትና ናስተላውን ሳረግበት ይይዛል ማለት ነው፣ አይወድቅም። እዚህ በጣም ቆንጆ በጣም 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 ሽታው ብቻ ማሻአላህ ተባረከላህ። ሞክሩት በእውነት። ይሄን ራሱ ኢትዮጵያ ሄዳችሁ ራሱ ብትሰሩት በጣም አሪፍ ነው። ያኔ ስኳርም ስኳር ነው፣ ቀረፋም ቀረፋ አለ ማለት ነው። ቤት ውስጥ ብትሰሩት oven ካላችሁ ምርጥ ነው ማለት ነው። ያኔ የሚቸግር የለም። ቀረፋ ውስጥ ቢሆን ውድ አይደለም እንዳትሉኝ ብቻ እና ብቻ እኔ ስለምወደው ነው ማለት ነው። ሀቂቃ እወደዋለሁኝ። እናንተም እንደምትወዱት ተስፋ አለኝ። አረቦች ማመሸም ይሞቱበታል። ሁለት እጁ ነስተላ አድርገው እነሱ የሚወዱት ደግሞ አላህ ይስጥር በስ የስኳር በሽታ ይሄ ማለት ነው። አይነል ጀመል ማለት ቅድም ስከሰክሰው አላሳየኋችሁም። አሁን ከሰክሰውና እንደዚህ በንጹህ የላስቲክ ማለት ነው ላሳያችሁ። ከስስ አድርጌ ትልቅ ትልቁ ማድረግ ይቻላል፣ ግን ይወድቃል። አይነል ጀመል ታውቁታላችሁ። ያለው ቪታሚን ቪታሚን እንዳይመስላችሁ በጣም ጠቃሚ ነው አሉ። ግን ጣዕሙ ዝም ብሎ ስትበሉት እንትን ይላል፣ አይጥምም። ግን ሱብሃንአላህ ሙፊድ ያኔ ለጅስም ሙፊድ ብለዋል። ሙፊድ እና ቀረፋ ከላይ ብንብን ስኳር እንኳ አታርጉበት ይበቃዋል የውስጡ። ቀረፋ ግን ከላይ በደንብ አርጉበት ማለት ነው። በጣም ይጥማል። በዚህ ሁኔታ የኔ ስነቦል ተጠናቀቀ ማለት ነው። ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ ቤተሰቦች አበረታቱኝ። እንደዚህ እየለፋሁ ለምንድን ነው ግን የማታበራቱኝ? ከምር share እያደረጋችሁ support እያደረጋችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። ግማሹ ላይ ብቻ ነው ነስተላውን የማደርገው። ተከፍቶ የተቀመጠ ነስተላ ነበረ። ثلاجة ስለሆነ ትንሽ ወፈር ብሏል። ለዛ ነው አልወርድ እያለ እምቢ ያለኝ ማለት ነው። በሌላ ቪዲዮ እስከምመጣ ድረስ እናት ሀገራችንን ሰላም ያደርግልን፣ ህዝቦቻችን ሰላማቸው ይብዛልን፣ የሀገራችንን ሰላም አላህ ይመልስልን። የሀገራችን ሰላም ናፈቀን፣ በእውነት ባናፈቀን። ሀገራችንን ሰላም ያደርግልን። ሀገራችን ሰላም ስትሆን ሁሉ ነገር ቀኝ ነው ማለት ነው። ቤተሰቦቼ በሌላ ቪዲዮ እገኛለሁ ኢንሻአላህ ቢዝኒላህ ታላ። ሰላም ሆኑልኝ። በዚህ ሁኔታ ግማሽ ግማሹን አድርጌበታለሁ ማለት ነው። Wow ብትኖሩ ትቀምሱት ነበረ ማለት ነው። በጣም ይጥማል እውነት ለመናገር ወላሂ። Bye bye።